በሎደር ተሸክሞ መውሰድ ጭምር አይቻልም። ከክሬን ውጭ መግባት የሚችሉ ከሆነ ውሃውን check up ማድረግ ይቻላል። ምንም check አፍሶ ማየት ይቻላል። ለዚህ ደግሞ የሚሰሩ ለምሳሌ inlet ማለት ውሃው ከቱቦ ከመጣ በኋላ ወደ እንትን ውስጥ reservoir ውስጥ የሚገባበት እንትኖች ናቸው፣ የሚታሰሩ እቃዎች ናቸው። Outlet ውሃ ወደ ውጭ የሚወጣበት እንትን የምታስርባቸው እቃዎች ናቸው። እነዚህ ከውጭ አልገቡም። የዶላር እጥረት አለ። ረጅም ሰዓት ፈጀ። በዚህ ምክንያት ነበር። አሁን ቅድም እንዳነሳው ብሎን እንኳን ሳትቀር ሙሉ እቃው በእጃችን አለ። የመገጣጠምና ወደ ስራ የማስገባት ስለሆነ ያው ጥያቄ የሚነሳው ለውሃው ተጠቃሚነት ካለ ፍላጎት እንደሆነ ይገባኛል። ነገር ግን የተሰሩ ስራዎች ግን የሚናቁ አይደለም። ክልሉ መንግስት ሊመሰገን ይገባል። ዞኑም በቅርብ ከሚከታተላቸው አንገሌ፣ ወክሌ እና ፋንድ በዞን ውስጥ በልዩ ትኩረት ከሚመሩ ፕሮጀክቶች አንዱ ነው የሚል ነገር ነው ያለኝ። የስራ አጥነት ጋር ተያይዞ ስራ ፈላጊ ብዙ እንትን አለን። የሚሰሩ ስራዎች አሉ፣ በቂ ናቸው የሚል እንትን የለም። ወጣቱ መሰደድ የለበትም። በሀገሩ ሰርቶ መለወጥ ይችላል። ለዚህ የተጀመሩ ስራዎች አሉ። ለምሳሌ ሉዋራ ወረዳን በጫካ የንብ ምርት በሀገር የምትታወቅ ወረዳ ማድረግ ይቻላል ብለን የጀመርነው ስራ ነው። እዚህ ዳገት መውጫ አለ። ለምንድን ነው 5000 ጂማ ምናምን ስትሄዱ ጫካ ውስጥ ነው አላ ነው 5000 ለምን 1000 even ለፊት ከፊታችን ለሚከበረው የብሔር ብሔረሰቦች ቀን የጫካ ማር እዚህ አንጫሞ ላይ እንቆርጣለን የሚል ሰፊ እቅድ ነው ያለው። በዚህ ወጣቶችን በስፋት ለማስገባት የብድር ገንዘብ ለማመቻቸት፣ ወጣቶችን የመለየት፣ ስልጠና የመስጠት ስራዎችን ሰርተን ወጣቱ የበረሃ ከሚሄድበት እንትን ለመስራት የምንችለው እንሰራለን ለማለት።